ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዛሬው ውይይታችን የጤና ክብካቤ አገልግሎት በኮቪድ-19 ወቅት እንዴት ባለ መልኩ ተጠናክሮ መቀጠል አለበት በሚለው ጉዳይ ላይ እንግዶችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እሺ፣ በመጀመሪያ እንግዶቼ እንኳን ደህና መጣችሁ ለማለት እፈልጋለሁ። እንግዶቼን ለማስተዋወቅ ያህል ዶክተር ንጉሱ ለገሰ በክርስቲያን በጎ አድራጎት ልማት ማህበር ህብረት ዋና ዳይሬክተር፣ እንዲሁም በጸሎት ፍርዳወቅ የኢትዮጵያ ሲቪክ ማህበረሰብ ጤና ፎረም አስተባባሪ፣ እንዲሁም አቶ ጥላይ ግዛቸው የኢትዮጵያ ሲቪክ ማህበረሰብ ጤና ፎረም ሰብሳቢ ናቸው። በድጋሚ እንግዶቼ እንኳን ደህና መጣችሁ ለማለት እፈልጋለሁ። እሺ፣ ወደ ውይይታችን እናልፍና የመጀመሪያ ደረጃ የጤና ክብካቤ አገልግሎት የሚለውን እዛ ላይ እስቲ ምን ማለት ነው? የመጀመሪያ ደረጃ የጤና ክብካቤ አገልግሎት ስንል ምን ማለታችን ነው? እስቲ።
የመጀመሪያ ደረጃ የጤና እንክብካቤ አገልግሎት አስፈላጊ አገልግሎት ከምንላቸው መካከል በዋነኝነት የሚጠቀስ ነው። በውስጡ comprehensive care የሚባሉ ፓኬጆችን አንድ ላይ የያዘ ነው። ከ prevention ወይም በሽታን ቅድመ መከላከል ይጀምራል። ቀጥሎም ሰዎች በበሽታ ከተያዙ በኋላ አስፈላጊ የሆነ እንክብካቤና እንዲደረግላቸውና ጤናቸው ወደ ቀድሞ እንዲመለስ የሚያደርግ የ treatment አገልግሎትን አንድ ላይ ይዛል። በመቀጠልም የ rehabilitation፣ ሰዎች በበሽታ ከተጠቁ በኋላ መልሰው ወደ ጤና ሁኔታ በሚያገግሙበት ሰዓት በሰው የሰውነት አካል ጉድለት ለምሳሌ በመኪና accident ሊከሰት ይችላል። ያንን እንዲያገግምና ወደ ቀድሞ ስራ እንዲመለስ የማድረግ ለምሳሌ የ therapy አገልግሎቶች መስጠትም ያጠቃልላል። እንዲሁም ደግሞ የ palliative care የምንለውንም አገልግሎት በዚህ service ውስጥ ይካተታል። Palliative care ስንል ሰዎች በበሽታ ከተጠቁ በኋላ በዛ በሽታ የማይድኑበት ሁኔታ ሊፈጠር ይችላል። ስለዚህ አይድኑም በማለት ማንኛውም አይነት የጤና አገልግሎት እንዳይሰጣቸው አይከለከሉም። ይልቁኑ unnecessary የሆኑ pain ኦች ካሉ በዛ እንዳይሰቃዩ አስፈላጊ የሆነ የጤና አገልግሎት ይሰጣቸዋልና የመጀመሪያ ደረጃ የጤና አገልግሎት እነዚህን በሙሉ አንድ ላይ ያቀፈ አገልግሎት ነው።
የትኞቹ የማህበረሰብ ክፍሎች ናቸው በዋናነት ተደራሽ የሚደረግላቸው?
Okay፣ ይህ አገልግሎት ሁሉንም የማህበረሰብ ክፍል ተደራሽ ያደርጋል። ለምሳሌ ከጨቅላ ህጻናቶች ብንጀምር ከተወለዱ በኋላ የመጀመሪያውን 15 ቀን ውስጥ የሚሰጣቸው ክትባት አለ። ከዛም በኋላ ከ5 ዓመት ድረስ እየተከታተለ የሚሰጣቸው ክትባት አለ። ይህም አንዱ የመጀመሪያ ደረጃ የጤና አገልግሎት ውስጥ ይካተታል። ነፍሰ ጡሮችንም ብንወስድ በእርግዝና ወቅት እና ከወሊድም በኋላ የሚሰጣቸው አገልግሎት አለ። ተላላፊ በሽታ የሆኑትን ብናይ፣ የማይተላለፉ በሽታዎችንም ብናይ እነዚህ ሁሉ ሁሉንም የህብረተሰብ አካል የሚያጠቃልሉ ናቸውና የመጀመሪያ ደረጃ የጤና አገልግሎት ሁሉንም የማህበረሰብ ክፍል የሚያካትት ነው።
ኮቪድ-19 ወረርሽኝ በሀገራችን ከገባ መጋቢት 4 ነው የገባውና almost 3 ወር ተኩል ያህል ሆኖታልና በዚህ ጊዜያት ውስጥ ግን እንደ ቀድሞ የዚህ የመጀመሪያ አገልግሎት የጤና ክብካቤ አገልግሎት በሚፈለገው ደረጃ እየተሰጠ አይደለም። ብዙ አይነት ምክንያቶች ሊኖሩ ይችላሉ። ከኋላው ግን ምንድን ነው በመሰረታዊነት ይህን አገልግሎት ማለት ሰው ይህንን አገልግሎት ለማግኘት ያልቻለበት ወይም የተቀዛቀዘበት ምክንያት ምንድን ነው የሚለውን መመለስ ብንችል።
የኮቪድ-19 እንደተባለው በፈረንጆች March 13 ላይ ነው እንግዲህ የሀገራችን ሪፖርት የተደረገው። እንግዲህ ከዛ ጊዜ ጀምሮ ያሉ በተለይ ደግሞ ህብረተሰብ ውስጥ የተፈጠረው ፍርሃትም እና መሰል ነገሮች በተለይ የ primary health care ኡ ላይ ወይም ደግሞ በጤና ኢንስቲትዩት፣ በጤና ጣቢያዎችና በሆስፒታሎች አካባቢ ላይ የሚሰጠውን መደበኛ የሆነ የጤና አገልግሎት በተወሰነ መንገድ እያዛባው የሚገኝበት ሁኔታ ነው ያለው። እንግዲህ ይሄ ምክንያቱ አንደኛውና ዋነኛው ሊሆን ይችላል ተብሎ የሚታሰበው ህብረተሰቡ ስለ በሽታው ያለው የግንዛቤ መጠን ነው። እንግዲህ በተሳሳተ መልኩ ግንዛቤው ካላቸው ወደ መደበኛው የጤና ፕሮግራም ላይ ሄዶ የመታከም አዝማሚያቸው ይቀንሳል። ስለዚህ ሰው አንዲት እናት ታማ ቤት ውስጥ የምተኛበት ሁኔታ እና ወደ ሕክምና ማትሄድበት ሁኔታ፣ በተለይ ደግሞ ነፍሰ ጡር እናቶች ለእርግዝናም ወደ ሕክምና መስጫ ተቋማት የማይሄዱበት ሁኔታ ሁሉ የተፈጠረበት ሁኔታ አለ፣ ቤታቸው ድረስ እስከ መውለድ ማለት ነው። ከዛ ጋር ተያያዥነት ያላቸው ህጻናቶችም እንደዚሁ ለክትባትም ሆነ ለሌላ የሕክምና አገልግሎቶች ወደ ጤና ጣቢያ አለመሄድ እንግዲህ አንደኛው ከግንዛቤ እጥረት ወይም ከግንዛቤ የተዛባ ግንዛቤ ጋር ተያይዞ ያለው ነው። ሁለተኛ ነገር እንግዲህ በሽታውን በራሱ ያው ፍርሃትን በሰዎች ዘንድ የፈጠረ፣ ያው በሀገራችን የመጀመሪያም ኮቪድ-19 የመጀመሪያውም እንደመሆኑ መጠን፣ በእርግጥ ሌሎች ዓለም ሀገሮች ላይ ተከስቷል ከዛ በፊት፣ ግን ወደ ሀገራችን ሲመጣ ያው ከፍተኛ የሆነ ፍርሃትን በህብረተሰብ ውስጥ የጫረበት ሁኔታ ነው ያለው። በሌላ መልኩ እንግዲህ በጤና institution ኦቻችን ወይም በጤና ጣቢያዎችና በሆስፒታሎች አካባቢ ላይ ያሉ የጤና ባለሙያዎቻችን እንግዲህ ኮቪድ-19 በራሱ ጫናን በኢንስቲትዩቶቹ ወይም ደግሞ በጤና ጣቢያዎችና ሆስፒታሎች በመፍጠሩ ምክንያት፣ ከዛው ጋር ተያይዞ ደግሞ በተለይ ደግሞ የቫይረሱን ስርጭት ለመግታት ለመከላከል የሚደረጉ ቅድመ ዝግጅቶች ላይ ማቴሪያሎች በበቂ ሁኔታ፣ ቁሳቁሶች በበቂ ሁኔታ ባለመኖራቸው ምክንያት ከዚህ በፊት ሲሰሩት የነበረውን ስራ በሙሉ አቅማቸው እንዳይሰሩት እንቅፋት የሆነበት ሁኔታ ነው ያለው። ህብረተሰቡም መጀመሪያው አካባቢ፣ በተለይ የመጀመሪያው አንድ ወር ከ15 አካባቢ ወደ ጤና ጣቢያ በሚሄድበት ሰዓት ራሱን የመጠበቁ እንትን ብዙም አልነበረም። Even face mask፣ የአፍንጫ እና የአፍ መሸፈኛውን ራሱ የመጠቀም እንትኑ ብዙም አልነበረም። በተለይ ደግሞ ከከተማም አልፎ ወደ ገጠሪቷ የህብረተሰብ ክፍልም ስንሄድ ማለት ነው። ስለዚህ ዝም ብሎ በሽተኛ ወይም ታካሚ በሚመጣበት ሰዓት ደግሞ ለጤና ባለሙያው ሌላ ስጋት እንደመሆኑ መጠን ቋሚ የሆኑ መደበኛ የሆኑ የሕክምና አገልግሎቶችን ላለመስጠት እንደ ተግዳሮት ይቆጠራሉ።
መንግስትም በዋናነት ያው ኮቪድ-19ን የመከላከል ተግባር ላይ ነው ትኩረቱን ያደረገው። በዛ ምክንያት ይመስለኛል መደበኛ የጤና አገልግሎቶች በዛ መልኩ ሙሉ ለሙሉ እየሄዱ ነው ለማለት የማይቻለው። ከዚህ ጋር ተያይዞ ታዲያ የተለያዩ ባለድርሻ አካላት አሉ የጤናው ላይ የሚሰሩ፣ መንግስትን ጨምሮ ጤና ሚኒስቴር አለ፣ ሌሎችም አሉ እና እዛ ላይ ይህንን የተዛባ አመለካከት ለመቀየር ምን መደረግ አለበት የሚለውን ማንሳት ብንችል።
እንግዲህ በዋነኝነት አሁንም የህብረተሰቡን ግንዛቤ መጨመር ያስፈልጋል። በተዋረድ ከላይ ጀምሮ እስከታች ድረስ በተለይ ስለ በሽታው ያላቸውን ግንዛቤ የበለጠ ህብረተሰቡ ላይ መስራት ዋነኛው ነገር ነው። ምክንያቱም በተሳሳተ መልኩ ከሆነ ይህንን በሽታ ወይም ደግሞ ኮቪድ-19ን የተረዱት ያንን ማስተካከል ይጠበቃል። ስለዚህ ይሄን ለማስተካከል ያው መንግስትም በዋነኝነት ይሄንን ነገር ተገንዝቦ በአሁኑ ሰዓት ሰፊ ስራዎችን እየሰራ ይገኛል። እንደተባለው በመጀመሪያዎቹ አንድ ወር ከ15 ቀን በነበሩት ጊዜያቶች ያው ቅድም ለመግለጽ እንደሞከርኩት በጣም ከፍተኛ የሆነ መቀዛቀዞች፣ አንዳንድ ጤና ጣቢያዎች እንደውም ሙሉ በሙሉ ከኮቪድ ውጪ ሌሎች አገልግሎቶችን እስካለመስጠት የደረሱበት ሁኔታ አለ። ሌሎችም እንደው ተከታታይነት ያለው መድኃኒት የሚወስዱ የህብረተሰብ ክፍሎች፣ በተለይ HIV በደማቸው ውስጥ ያሉት ሰዎች ሁሉ መድኃኒታቸውን ሁሉ እስከ ማቋረጥ የደረሱበት ሁኔታ ነው ያለው። ስለዚህ ያ ምንጩ የግንዛቤ እጥረት እንደመሆኑ መጠን መንግስትም ትኩረት ሰጥቶ እዛ ላይ እየሰራ ነው ያለው። ይሄ ለመንግስት ብቻ የሚተው ሳይሆን እንደኛ አይነት የሲቪል ማህበረሰብ ድርጅቶችም ጭምር ከፍተኛ ኃላፊነት አለብን ብዬ ነው ማስበው። ስለዚህ ግንዛቤውን ከማስጨበጥ አንጻር በተገኘው አጋጣሚ ሁሉ እንግዲህ አዋጁን በመከተል ወይም ከአዋጁን በማይጻረር መልኩ ህብረተሰቡን ባለበት ቦታ ላይ ግንዛቤውን ሊጨምር የሚችልበት ሁኔታ መፍጠር አንዱ ነገር ነው። ከዛም በተጨማሪ ደግሞ ሚዲያዎችንም እና text message ኦችንም ጭምር በመጠቀም ህብረተሰቡ የበለጠ ግንዛቤ ሊያገኝ የሚችልበት ሁኔታ እንዲፈጠር መደረግ መቻል አለበት። በተለይ ደግሞ አሁን ኮቪዱ-19 በራሱ የሕክምና መስጫ ተቋማትን ተጨማሪ task ሆኖ ስለመጣ የጤና ባለሙያዎቹም በከፍተኛ ሁኔታ ከፍተኛ የሆነ የስራ ጫና ይታይባቸዋል። ስለዚህ ይሄንንም ለመቀነስ ተጨማሪ የጤና ባለሙያዎችን ቀጥሮ ማሰማራትም ሊጠይቅ ይችላል። ከዛ ባሻገር ደግሞ በተለይ ኮቪድ-19ን ለመከላከል የሚያስችሉ ቁሳቁሶችን፣ ግብዓቶችን ማሟላትም ከእንደኛ አይነት ድርጅቶችም ጭምር የሚጠበቅ ነው የሚሆነው እና እነዚህ መሰል ተግባራቶች ከተሰሩ ነገሮች ይስተካከላሉ የሚል ሀሳብ አለኝ።
ይህንን መሰረታዊ የሆኑ የጤና እንክብካቤ አገልግሎትን ባለመውሰድ የሚመጣውን ችግር ለህብረተሰቡ ማስገንዘብ አስፈላጊ ነው።
በየጊዜው ማለት ነው።
አዎ፣ የተለያዩ ማስታወቂያዎችን በመጠቀም ማስገንዘብ ይኖርብናል። በተለይ ደግሞ እርጉዝ እናቶችን፣ ነፍሰ ጡር እናቶችን ብንወስድ ይህን በእርግዝና ወቅት የሚከሰቱ የተለያዩ ችግሮች አሉ። ለምሳሌ ከእርግዝና ጋር የተያያዘ የደም መጨመር፣ የደም ማነስ፣ አላስፈላጊ የሆኑ ደም መፍሰሶች፣ እነዚህ serious የሆኑ የጤና እክል ሊከሰቱ እንደሚችሉ በደንብ ማስገንዘብና የመጀመሪያ ደረጃ የጤና እንክብካቤዎችን በዚህ በኮቪድ ምክንያት መቅረት እንደሌለባቸው ማስገንዘብ ይኖርብናል። እንዲሁም ደግሞ ህጻናቶችን አስፈላጊ የሆነ የክትባት አገልግሎት ካላገኙ ለከፋ የጤና ችግር ይዳረጋሉ። በሀገራችንም እንደሚታየው የ measles outbreak ም የሚከሰትበት ሁኔታ እየተፈጠረ ነው። ይህ የሆነው ምንድን ነው? የ measles ክትባት በመስተጓጎልና በመቅረቱ ምክንያት ነው ማለት ነው።
ኩፍኝ ክትባት አሁን ለቀጣይ ቀናት እንደሚካሄድ፣ በተለይ በአዲስ አበባ ደረጃ እንደሚካሄድ እያነበብኩ ነበርና እሱ ጥሩ ነገር ነው። እንደዚህ አይነት ነገሮች መጨመር አለባቸው የሚል ነገር አለኝና እዛው መቀጠል።
ስለዚህ ወረርሽኙ ሊያመጣ ይችላል ከሚባለው ችግር ጎን ለጎን ወይም የበለጠ ችግር ማምጣት የሚችሉ ሌሎች ወረርሽኝ ሊነሱ ይችላሉ። ስለዚህ የመጀመሪያ ደረጃ እንክብካቤ አስፈላጊ እንደሆነ ለህብረተሰቡ ማስገንዘብ ያለብን ይመስለኛል።
በጣም ጥሩ። እዚህ ላይ ግን ማንሳት የሚቻለው የጤና ፎረም ከ2012 ይመስለኛል በፈረንጆቹ ተግባራዊ እየተደረገ ነው በሀገራችንም ደረጃ። ይሄ ደግሞ የጤና ግቦችን በምዕተ ዓመቱ ለማሳካት በጣም ጠቀሜታ እንዳለው ይነሳልና እዛ ላይ ኮቪድ-19 አሁን ወረርሽኝ በሀገራችን እንዳለ ይታወቃል። ከዛ ጋር ተያይዞ ያሉ መሰረታዊ የመጀመሪያ ደረጃ ጤና ክብካቤ አገልግሎቶችን አጠናክሮ ለማስኬድ ፎረሙ እገዛ ይኖረዋል ብዬ አስባለሁና እገዛው በምን ደረጃ ነው የሚገለጸው?
እንግዲህ የኢትዮጵያ የሲቪል ማህበረሰብ ድርጅቶች የጤና ፎረም በፈረንጆቹ በ2012 February ላይ ነው እንግዲህ ኢትዮጵያ ውስጥ የተቋቋመውና ሲቋቋምም በተለይ መቋቋሙን ስናበስር የቀድሞው የጤና ጥበቃ ሚኒስትር የሆኑት ዶክተር ከሰተ በወቅቱ መክፈቻው ላይ ሰፊ message ያስተላለፉበት ፎረም ነው። ፎረሙ እንግዲህ አሁን በአሁኑ ሰዓት በተለይ ወደ 160 በላይ የሚደርሱ members ወይም አባል ድርጅቶችን ያቀፈ ነው። እነዚህ አባል ድርጅቶች ደግሞ ዓለም አቀፍ እና ሀገር አቀፍ ድርጅቶች ጤና ላይ የሚሰሩ ድርጅቶች ናቸው። እንግዲህ ሰፊ ነው coverage ኣቸው። ሁሉም የሀገሪቷ ክፍል ላይ ነው እነዚህ አባል ድርጅቶች እየሰሩ ያሉት። ስለዚህ የፎረሙም እንግዲህ እነዚህ ድርጅቶች በጤና ላይ በተለይ ደግሞ በ primary health care ኡ ላይ የሚሰሩትን ስራ ነው የሚያስተባብረው። ለዛም የተለያዩ የአቅም የማጎልበቻ ስራዎችን ጭምር ይሰራል። ከዛው ጋር ተያይዘው የሚፈጠሩ የጥብቅናና የፖሊሲ issue ዎችም ሲኖሩ ትልቅ contribution ነው ፎረሙ ያለው። ስለዚህ ሁሉም members organization የ primary health care ላይ ሰፊ ስራ እየሰሩ ነው ያሉት። በተለይ ከመንግስት የጤናው ሴክተር ጋር በመቀናጀት ያሉ ክፍተቶችንም ጭምር በመሙላት በስልጠናም በ material ም በተለያዩ ነገር መሬት ድረስ ወርደው ሰፊ ስራዎችን እየሰሩ ነው ያሉትና እንግዲህ አሁንም ይሄ ነገር ያው በተወሰነ መንገድ ኮቪድ-19 መቀዛቀዞችን ቢፈጥሩም ግን ችግሩን ሁሉም የፎረሙ member በአሁኑ ሰዓት ስለተገነዘቡት ሰፊ ስራ እዛ ላይ በመስራት ላይ የሚገኙበት ሁኔታ።
ምናልባት እቅዶችንም መከለስ ሊኖር ይችላል። ከኮቪድ-19 ጋር ተያይዞ ቴክኖሎጂን በመጠቀም መገናኘትና ሀሳብ መለዋወጥ፣ ምክር ሀሳብ መለዋወጥ ሊኖር ይችላል። በተጨባጭና እዛ ላይ
እንግዲህ በዋነኝነት ያው እንግዲህ currently ያሉ ሚዲያዎችን በመጠቀም virtual meeting ኦችን እና training ኦችንም ጭምር በዛ መሰረት cascade እየተደረጉ ያሉበት ሁኔታ ነው ያለው። አንዳንዶቹም አባል ድርጅቶች በተለይ መንግስት ከዚህ ከኮቪድ-19 ጋር ተያይዞ ያቀረበውን ጥያቄ ምላሽ ለመስጠት ምቹ ሁኔታ የተፈጠረላቸውና ምላሽም እየሰጡ ያሉበት ሁኔታ ነው ያለው። በተለይ ደግሞ ጤና ላይ የሚሰሩ ስራዎችን ከዚህ በፊት ያቀዷቸውንና እየሰሩ ያሏቸውን ስራዎች ከኮቪድ-19 ጋር በማቀናጀት መጠነ ሰፊ ስራዎች እየተሰሩ ነው ያሉት።
ያው ከጤና ጋር በተያያዘ የምዕተ ዓመቱ የልማት ግቦች ቀደም ሲል ይወጡ አሉ። አሁን ግን የግድ በተወሰነ መከለስ ያለባቸው በተጨባጭ ካለን ወቅታዊ ሁኔታ ጋር በማያያዝ መከለስና የጤና አገልግሎቱን ተደራሽ ማድረግ ይጠበቃልና ከዛ አንጻር እያከናወናችሁ ያላችሁት ተግባር ሲቪክ ማህበረሰቡ ምን እያከናወነ ነው የሚለው ማየት ከቻል።
ሲቪክ ማህበረሰቡ ዘርፈ ብዙ ስራ ነው በልማት ዙሪያ የሚሰራውና በተለይ CRDA ውስጥ ወደ 8 የሚሆኑ ፎረሞች አሉ። አንዱም ያው የጤና ፎረም ነው ዛሬ የምንወያይበት እና የ WASH forum አለ፣ environment forum አለ። በጣም በርከት ያሉ ናቸው። አሁን ደግሞ governance ም አዋጁ ስለፈቀደልን governance ም ጨምረናል እና እነዚህ ፎረሞች የሚሰሩ ስራ ከልማት ጋር የተያያዘ ነው። አጠቃላይ ስራው ግን የምዕተ ዓመቱን አሁን ስጋቱ እንዲያውም የምዕተ ዓመቱ achieve የተደረጉት ስራዎች በአሁኑ ሰዓት በተከሰተው ኮቪድ-19 ምክንያት gain ያደረግናቸውን lose እንዳናደርግ ነው አሁን ስጋቱ። ይሄ ነገር እየጨመረ ከሄደ፣ እየቀጠለ ከሄደ የአሁኑ እስካሁን ድረስ የተገኙት ውጤቶች እንደገና ተመልሰው ወደ ኋላ እንዳይመለሱብን ሲሆን እንዲያውም በላዩ ላይ ገንብተን ወደ sustainable development goal፣ እንግዲህ 10 ዓመት ነው እሱም የራሱ የቀረው፣ ወደ sustainable development goals ማደግና achievement ኡ ወደዛ እንደ ውጤት እያመጣን ዘላቂ ስርዓት ሰርቶ የተሻለ ውጤት ለማግኘት የሚደረግ ጥረት ላይ ነው ማድረግ ያለብን። የምንሰራውም ስራ ከዚህ ጋር የተያያዘ ነው። እነዚህ ፎረሞች በተቻለ መጠን እንደ ሲቪክ ማህበረሰብ የእኛ ስልጠና መስጠት፣ አቅም ግንባታ ማድረግ፣ ከህብረተሰቡ ጋር እንደ አስፈላጊነቱ እንደየርቀቱ እንደ ቦታው training ወስደው ሄደው ያንን የሚፈለገውን ነገር ስራ ላይ እንዲያውሉ እና ህብረተሰቡ በራሱ እንደውም more move የምናደርገው ወደ ማህበረሰቡ ስራ ውስጥ ነው። Community ው በራሱ ራሱን manage እያደረገ፣ በራሱ እየተደራጀ፣ እየተሰባሰበ ራሱን በራሱ የሚያስተምርበት። ለዛ ግን አቅም ግንባታ ስልጠና ያስፈልገዋል። እንዴት ማድረግ ምን ማድረግ እንዳለበት ያስፈልገዋል። ይሄንን ስልጠና መስጠት የኛ ትልቁ ስራችን በሰፊው እና ይሄንን ካደረግን ምናልባት አሁን ይሄም በጊዜ መወጣት ከተቻለ፣ አሁን በሰዓት ያለውን ችግር በጊዜ መወጣት ከተቻለ፣ ያን ተጠናክሮ እንደው በዚህ አጭር ጊዜ ውስጥ 4ና 3ና 4 ወር ውስጥ lose ያደረገ ነው። እስካሁን ብዙ እንቅስቃሴ እየተካሄደ አይደለም። በስብሰባ ደረጃ ግን ውይይቶች፣ ብዙ ነገሮች እየተካሄዱ ነው ያሉት። በተግባር ግን መከናወን ያለባቸው ነገሮች፣ field ላይ መከናወን ያለባቸው ነገሮች movement ን ብዙ ስለሌለ እንቅስቃሴ አልተደረገም። እነዚህን ለማካካስና ውጤቱን ወደኋላ ከሚቀር ለማሸጋገር የሚቻልበትን መንገድ እየቀየስን ነው። ቴክኖሎጂውም አንዱ ነው። በጣም ረድቶናል። በተለይ ይሄ ኮንፈረንስ በየጊዜው መገናኘቱ ራሱ የሀሳብ ልውውጥ ከውጭም ያለውን ሀገር ውስጥም ያለን እየተገናኘን ከ CCRDA ም አልፎ ሰፋ አድርገን በሲቪል ማህበረሰቡ ዙሪያ ብዙ ውይይት እያደረግን information እየተለዋወጥን ነው። ይሄ በየቀኑ ሁለት ሶስት ጊዜ ስብሰባ የምናደርግበት ሁኔታ ነው ያለው በአሁኑ ሰዓት እና ከ information መረጃ ከማግኘቱ አልራቅንም። በተግባር ግን ስራ ላይ የመዋሉ ነገር ትንሽ ጊዜ የሚወስድ ሆኖ ነው ያየነው እና ሲቪል ማህበረሰቡ በዚህ ጉዳይ ሁኔታዎችን አጠናክሮ ያገኘናቸውን ውጤቶች፣ ግኝቶች lose እንዳናደርግ ወይም እንዳናጣቸው ጥረት እያደረገ ነው ያለው ያን ለማሳካት።
ከኮቪድ-19 ወረርሽኝ መከሰት ጋር ተያይዞ ለህፃናት ማለትም ለእናቶች የደም ልገሳ ማለት የእናትን ሞት የሚያተርፍ የደም ልገሳ ነው እና በድንገተኛ የአካል ጉዳትም በትራፊክ አደጋም ብዙ ሰው ደም ሊያጣ ይችላልና የደም ልገሳው ግን አሁን በሚፈለገው ደረጃ ነው ማለት አይቻልም፣ ተቀዛቅዟል እና እዛ ላይ ምናልባት ህብረተሰቡ አስፈላጊውን ጥንቃቄ አድርጎ ደም መለገስ እንዲችል ምን የምታስተላልፉት ነገር አለ?
በኮቪድ ምክንያት ብዙ ነገሮች stranded እንደሆኑ ነው ቀደም ብለንም ውይይት እንዳደረግነው። ከዛ አኳያ ህዝቡን ግንዛቤ አግኝቶ እየሄደ መስጠት እንዲችል ቅስቀሳ ለማድረግ በየአባሎቻችን በያሉበት ደረጃ ድረስ መውረድ እንዲችል ይሄ ቅስቀሳና በየቦታው ደም መስጠት እንዲቻል ለማድረግ ብዙ እየታሰበበት ነው ያለው። ይህ በቅርብ ጊዜ ተግባራዊ የምናደርገው ጉዳይ ነው። በተጨማሪ ግን ቅድም የተነሳ አንድ ጉዳይ አለ። የመረጃው ምን ያህል እንደሆነ ባላቅም የዚህ የ Global Fund ም የቦርድ ሰብሳቢ ምክትል ሰብሳቢ ነኝ እና የጤና ጉዳይ ተነስቶ በሰፊው ነው የምንነጋገረው። ለመሆኑ ሌሎቹ የህመም አይነቶች ላይ ለምሳሌ ስኳር ያለበት፣ የደም ግፊት ያለበት፣ ከቫይረሱ ጋር የሚኖሩ ወገኖች፣ asthmatic የሆኑ ሰዎች በዚህ በኮቪድ ሰዓት አሳሳቢ የጤና ጉዳይ ላይ እነዚህ ሰዎች ያሉት ከሌላውም በላይ በቀላሉ ሊጠቁ የሚችሉ በኮቪዱ እነዚህ ሰዎች ናቸውና ይሄ መድኃኒት በጊዜ የታሰቡበት ቀደም ብሎ ታዟል። መድኃኒቶቻቸው በሀገር ውስጥ አሉ። ሀገር ውስጥ የማይመረቱት በተለይ እና የሚል ነው። ጤና ጥበቃ በዚህ ጉዳይ የሰጠን መልስ reassuring ነው። እንደተነገረን እንኳን ለዚህ ለአዲስ አበባ ብቻ ሳይሆን እስከ ክልል ድረስ እታች ድረስ በየሳምንቱ ስብሰባ teleconference እያደረግን ምን ያህል stock አላችሁ፣ ምን ያህል ቀንሷል፣ ህመምተኞች ስንት ናችሁ የሚል ደረጃ ድረስ ነው የምንሰራው የሚል ነው እና reassuring የነገሩን። በተግባር ግን የቱን ያህል እውነት እንደሆነ ባላቅም ግን የዚህ አይነት ውጤት እንዳለ፣ እንዲህ አይነት እንቅስቃሴ እንዳለ ነው ከጤና ጥበቃ የተነገረን። በሌላ በኩል ደግሞ እዚሁ ላይ ስናየው የግል ክሊኒኮችን ስናነጋግር ሰው አይመጣም፣ ጭራሽ ፈርቶ ባዶ ነው ክሊኒኩ፣ ማንም ሰው አይመጣም ስንል ሰው ከቤቱ ወጥቶ እዛ ሄዶ ህመም ይይዘኛል፣ ኮቪድን ይዤ እመጣለሁ ሆስፒታል ከሄድኩ፣ ሐኪም ቤት ከሄድኩ የሚልም ስጋት እንዳላቸው ነው ብዙዎቹ ሲናገሩ የምንሰማውም። ስለዚህ ሁለት የተለያዩ ነገሮችም እዚህ ላይ እንሰማለን እና ማጣጣም አስፈላጊ ነው።
ያን ማጣጣም ያስፈልጋል። የህብረተሰቡንም የልብ ትርታ ማዳመጥ፣ በዛ ላይ ደግሞ actually ያለው መሬት ላይ ያለውን ነገር inform ማድረግ ተገቢ ነው ተብሎ ነው የሚታሰበውና እዛ ላይ ያለው ነገር ጥሩ ነው። ኮቪድ-19ን ከመከላከል አኳያ ምናልባት ውጤታማ ላይሆን ይችላል። በአብዛኛው አሁን ለምሳሌ እኔን ጨምሮ ወደ ስጋ የማድላት ነገር ይኖራል። ግን የተመጣጠነ ምግብ መመገብ ነው ኮቪድ-19ንም ሆነ ሌሎችን በሽታዎች መመከት የሚቻለውና ከዚህ አኳያ የስነ ምግብ ባህላችን እንዴት ነው መስተካከል ያለበት የሚለውን እናንሳ እስቲ።
እውነት ለመናገር ዋናው ለኮቪድ immunity ያችንን build ማድረግ ነው። በሽታን የመቋቋም አቅማችንን build የማድረግ ወይም ደግሞ አጠናክሮ የዛ አይነት ሰውነት እንዲኖረን እንቅስቃሴ፣ የስፖርትም እንቅስቃሴ ቀላል አይደለም። በዛ ውስጥ መካተት የሚኖርበት ነገር ነው። የምግቡ ጉዳይ ግን ወሳኝ ነው። የቫይታሚን ነክ ነገሮች ያስፈልጉናል፣ በጣም important ናቸው። ፕሮቲን ነክ ነገሮች ያስፈልጉናል። ከዛ ውስጥ ስጋም አንዱ ነው። ግን የግድ ስጋ ብቻ አይደለም ፕሮቲን ያለው። ከዛም ውጪ የተለያዩ ጥራጥሬዎችም አካቶ መመገብ እና በዚህ ዙሪያ አመጋገባችን ሰዓቱን ጠብቀን ለምናደርገውና እንትን የሰውነታችን የበሽታ የመቋቋም አቅማችን አጠናክረን እንትን ለማለት ይረዳናል ብዬ አስባለሁ። እኔ ካርቦሃይድሬትም ይሁኑ ወይም ደግሞ fatty ም ነገሮች ቢሆኑ ሳይበዙ ሁሉንም አሟልቶ መገኘት መመገብ በሽታውን ለማቋቋም ይጠቅማል። በአጠቃላይ ለመቋቋም ቫይታሚኑ መቼም ቋሚ ነው፣ እሱ ቫይታሚኑ ቋሚ ነው።
አብዛኛው ግን ቫይታሚን ሲ ነው የሚባለው አይደል?
ስለዚህ ከዚህ አኳያ የተመጣጠነ ምግብ ያልከው ነገር diet ኡ የተመጣጠነ ቢሆን ይመረጣል። ግን ስንቱ ህብረተሰባችን ያንን ደግሞ ማድረግ ይችላል የሚለውንም አብሮ አንድ ላይ ማገናዘቡም ጥሩ ነው። ስንቱ የህብረተሰብ ክፍላችን እነዚህን የተመጣጠኑ ምግቦችን አሟልቶ ማግኘት ይችላል የሚለውም አንዱ ነው ካለን የድህነትና ከዛ ጋር የተያያዘው ለማለት ነው። ከኑሯችን ጋር የተያያዘው ነገር ይሄ አሳሳቢ ሊሆን ይችላል በየደረጃው።
ያው በዋናነት የበሽታ መከላከል አቅማችንን መገንባት አለብን። በአንደኝነት የምናደርገው የተመጣጠነ ምግብ በመመገብ ነው። ሁሉንም ያማከለ ምግብ መመገብ የበሽታ መከላከል አቅማችንን ስለሚያሳድገው ይህንንም በሽታ ሌሎችንም በቀላሉ መከላከል እንችላለን። በዚሁም አጋጣሚ ህጻናትና ደግሞ ነፍሰ ጡር እናቶችም በዚህ በአመጋገብ ዙሪያ ትኩረት ሊሰጡ ይገባል።
በአጠቃላይ አሁን በሀገራችን ያለውን የጤና አገልግሎት አሰጣጥ ከሽፋን ባለፈ ጥራት ላይ እንዲያተኩር ማድረግ ዋና ስራ ነው የሚሆነው። መንግስትም በዛ ዙሪያ እየሰራ እንደሆነ በተለያየ አጋጣሚ ይገልጻልና የእናንተስ የክትትል የድጋፍ ስራው ማለት የጤና ስራ ጥራቱን ጠብቆ ወይም የተሻለ ጥራቱን የጠበቀ የጤና አገልግሎት አሰጣጥ እንዲኖር ከማድረግ አኳያ ምን ምን ስራዎች ይጠበቃሉ? በእናንተ ዘርፍስ ከምክር፣ ከክትትል፣ ከድጋፍ ባሻገር የሚከናወኑ ነገሮች ካሉ?
እንደ ኢትዮጵያን የሲቪል ማህበረሰብ ድርጅቶች የጤና ፎረም በጣም በርካታ ናቸው member ኦቻችን፣ ቅድም ለመግለጽ እንደሞከርኩትና ሁሉም ያው እዚህ area ላይ አንዱ thematic area ቸው ነው። አንዳንዶቹ እንደውም ሙሉ በሙሉ purely ጤና ላይ የተቋቋሙ ድርጅቶች ናቸው። ግማሾቹ ደግሞ አንዱ ዋናው ከስራቸው ውስጥ ዋናው ጤና ላይ አተኩሮ መስራት ነው። ስለዚህ በተለይ ይህንን የተሻለ quality ውን የጠበቀ የጤና ስርዓት ተፈጥሮና አገልግሎቱን በዛኑ መሰረት የተሳካ እንዲሆን ከማድረግ አንጻር በተለይ የኢትዮጵያን የሲቪል ማህበረሰብ ድርጅቶች የጤና ፎረም የሚመለከተው ጉዳይ ነው ጉዳዩ። ስለዚህ ከዚህ አንጻር እንግዲህ በተለያየ መልኩ አንዳንዱን የጤና ባለሙያዎቹንም በመንግስት ያሉትንም ከዛ ውጭ ያሉትንም በሀገራችን የሚገኙ የጤና ባለሙያዎችን ጭምር ስልጠናዎችን በመስጠት የበለጠ quality ውን፣ ጥራቱን የጠበቀ አገልግሎት እንዲሰጡ ማድረግ ከዚህ በፊትም ስንሰራው የነበረው ነገር ነው። አሁንም ይሄ ነገር ያው እየቀጠለ ያለበትና የሚቀጥል ነው የሚሆነው። ከስልጠናም ባሻገር በተለይ የሰለጠነ የሰው ኃይል ኖሮም አንዳንዴ ግን ግብአቶች ከሌሉ ጥራቱን የጠበቀ አገልግሎት ለመስጠት እንቸገራለን ወይም ያስቸግራል። ስለዚህ ጎን ለጎን ደግሞ እዛ ላይ የሚሰሩ በርካታ ድርጅቶች እንደመኖራቸው መጠን ግብአቱንም ከማሟላት አንጻር ሌላኛው አንዱ ከኛም የሚጠበቅ ነው። ምክንያቱም እንደ civil society organization መንግስት ባወጣው ፕላን፣ መንግስት በሚሰራው ስራ ላይ ሁሉ እኛም ክፍተቶችን እያየን ያንን ክፍተት መሙላትና ልማቱን የጋራ አድርጎ ህብረተሰባችን የዛ ተጠቃሚ እንዲሆን ማድረግ ነው ዋናው ዓላማችንና ከዛ አንጻር እንግዲህ ሰፊ ስራ ነው። አንዳንዱንም ስራ ደግሞ በተለይ ከግንዛቤ ማስጨበጥ ጋር ተያይዞ prevention ላይ የሚያተኩሩ ስራዎች ይኖራሉ ከጤና አንጻርና እሱን ደግሞ እንግዲህ እያንዳንዱ ድርጅት በስሩ የሚገኙ በርካታ የጤና ባለሙያዎች ይኖራሉ፣ በርካታ በጎ ፈቃደኞች ይኖራሉ። እነዛን በማሰልጠንና በማብቃት ለዛ ምላሽ እንዲሰጡ ማድረግ ጭምር ይጠበቅብናል። ይሄም ከዚህ በፊት ሲሰራ የነበረ ነገር ነው። አሁንም አጠናክሮ መቀጠል ያስፈልጋልና ያንን ሁሉም የሚመለከተው አካል ሁሉ የበኩሉን ድርሻ መወጣት ከቻለ የሚሰጠውን አገልግሎት በተሳካ መንገድ፣ ጥራቱን በጠበቀ መንገድ ማስኬድ ይቻላልና እዛ ላይ እንግዲህ ጠንክረን እንሰራለን።